ዛሬ ደግሞ እንግዲህ አወል በድጋሜ ሰአዲን ይቅርታ ለመጠየቅ እንግዲህ ወንድሟ ይዟት ሊመጣ ተቀጣጥረዋል ማለት ነው። እንደምታዋቸው ግን ደግሞ እንደጠበቀው አይደለም የሆነለት ማለት ነው። አወል እንግዲህ በሻንጣ ጥፊ አንድ ጊዜ አቅምሰዋለች ሰአድዬ እንደምታዋት ማለት ነው። በጣም ስለተበሳጨችበት ማለት ነው። እንግዲህ እንደምታዋት ሰአዲ ይቅርታ ሊጠያየቁ በቀረቡ ሰዓት አይ አንተ ሁለተኛ ጥፋት አጥፍተሃል፣ ሰሚራን ከየት ነው ያመጣሃት? እኔ የማላቃት ጓደኛ ከየት አምጥተህ ነው ሁለተኛ እንደዚህ የምትሆነው? ስጦታ እየተሳጣጣችሁ ምናምን ነገር ብለዋለች ማለት ነው። እናሱም አጥፍቻለሁ አሁንም ይቅርታ እያለ በጣም ሲያፋጥጣት ነበርና እኔ ይቅርታ የምልህ ልክ እንዳንተው የወንድ ጓደኞቼን የድሮ ጓደኞቼን አብሬ መጥቼ ዘመዴ ነው ብዬ አብሬ ከሰራሁ በኋላ እኩል አንድ ስንሆን ነው ይቅርታ ምልህ ብላ ስታናድደው እንግዲህ በጣም ተበሳጭቶ ሀቂቃ ያበሳጫልም። እንግዳማ በቃ ይቅርታ የማትፈልጊ ከሆነ የእስካሁኑ ውሸት ነው፣ ግን ደግሞ አሁን የእውነት ነው ማገባው ብሎ ሲላት እንግዲህ በሻንጣው አንድ ጊዜ አቅምሰዋለች በጥፊ ማለት ነው። አሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ቪዲዮውን like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። ነባር ቤተሰቦቼ like፣ share እያረጋችሁ የምታበረታቱኝ ውድ የኢትዮጵያ ልጆች አላህ ኸይር ጀዛችሁን ይክፈልኝ። ከልብ አርጌ አመሰግናለሁ። እወዳችኋለሁ። ከኔ በላይ ደግሞ ሁሌም እንደምለው የፈጣሪ ስለሚበልጥ ፈጣሪ ይውደዳችሁ ነው ምለው እና ቪዲዮውን like share በማድረግ ጀምሩት ማለት ነው። ቤተሰብ አበረታቱኝ። አዲስ እንደመሆኔ መጠን አበረታቱኝ ማለት ነው። በቅንነት ቅንነት ለራስ ነው፣ አይጎዳችሁም ማለት ነው። እናንተን ምንም ነገር የሚጎዳችሁ ስለሌለ አበረታቱኝ ማለት ነው። እና አሁን ወደ ቪዲዮ ስንሄድ አወል በድጋሜ ያው እንግዲህ ሰአዲን ይቅርታ ሊጠይቃት መጥቷል ማለት ነው። ያው እንግዲህ ባለፈውም ከዛች ከልጅቱ ጋር የመጣሁት ዘመዴ ነች፣ ያው prank ለማድረግ ነው ብሎ ተናግሯል ማለት ነው። ያው እንግዲህ ሰአዲቲም ቅሬታዋን አቅርባለች። 15 ቀን ሙሉ ቆይቶ የምን prank ነው ብላ ያው ቅሬታዋን እንዳቀረበች ሁላችንም ቢሆን እኛ አወልን አልደገፍነውም ማለት ነው። 15 ቀን በመቆየቱ በዛ ዙሪያ ላይ ሁላችንም ቢሆን አልደገፍነውም ማለት ነው። ግን ደግሞ ያው YouTuber እስከሆኑ ድረስ እንግዲህ prank ከሆነ prank ነው፣ ምንም ማድረግ አይቻልም። ከዛ ይቅርታ እየጠየቃት እያለ ሰአዲ ያው በዚህ ሁሉ በ15 ቀን በመቆየቱ ምን በማለቱ በጣም ውስጧ ስለተጎዳና ስለተበሳጨች ሴት ልጅ ስለሆነ ደግሞ ይሰማታል። በዛ ምክንያት እንግዲህ ወደ አዲስ አበባ ሄዳ ነበረ። ከዛም ተመልሳ ወደ ቤተሰብ ጋር ወደዛም ጋር ወደዛም ጋር እያለች ልጇን ይዛ እየተንከራተተች እያሳለፈች ነበር ማለት ነው። ግን ደግሞ በድጋሜ ስህተት አወል ጓደኛዬ ብሎ ይዞ መጣ ማለት ነው። እንግዲህ አንዲት ከዱባይ የተመለሰች ጓደኛዬ ናትና ያው እኔ እንደዚህ ስሆን ስታይ ልታጽናናኝ መታለች ብሎ ነበር ይዟት የመጣው። አሁን ላይ ሰአዲ ምንድነው ያለችው? አሁን ይቅርታ መልሶ ሲጠይቃት ማለት ነው እኔ የማላቃትን ጓደኛ ከየት አመጣሃት? በእኛ መካከል ክፍተት ሲጀመር ነው ወይ ይዛሃት የምትመጣው? እስከዛሬ ለምን አላስተዋወቅከኝም ነው መሰል አባባሏ ይመስለኛል። እንደሷ ከሷ አነጋገር እንደተረዳሁት ማለት ነው። አዎ ትክክል ነው። በፊት ጓደኛ ዝም ብሎ ጓደኛ ከሆነች ያኔ ያለ አይደል sister brother ጓደኝነት ከሆነ ከሚስትህ ጋር ከድሮም ጀምረህ ማስተዋወቅ ነበረብህ ባይነኝ ማለት ነው። ሲቀጥል ደግሞ አሁን ሰአዲ ሀቂቃ በትዳር ላይ መጫወት ጥሩ አይደለም፣ ይበቃችኋል። ሀቂቃ እውነትም ይሁን ውሸትም ይሁን እኛ ምንም የምናውቀው ጉዳይ የለንም። እዚህ ሜዳ ላይ ያቀረባችሁትን ስለሆነ እንትን የምንለው እኛ እውነት ብለንም ማመን አንችልም፣ ውሸት ብለንም ማመን በቃ ምንም መሀል ላይ ነው ያለነው። እኛ ምንም የምናውቀው ጉዳይ የለንም ማለት ነው። ግን ደግሞ ትዳር የሚባለው ነገር ትልቅ ነገር ስለሆነ ለትዳራችሁ ቦታ ስጡት። ሰአዲን ብትሆኚ አሁን እሱ ይቅርታ ከጠየቀሽ ትዳርሽን አክብሪ ማለት ነው። አንቺም እስከ ዛሬ አዎ በእርግጥ ተሳስቷል። አንቺ ያልሽው ምንድን ነው? አፍሬብሃለሁ፣ ካንተ ጋር አሁንም አብሬ ለመኖር አፍርብሃለሁ ነው ያልሽው። የሰራው ስራ ስህተት ነው። አዎ ተሳስቷል፣ ሁላችንም ብለናል። አሳሱ እንደዚህ በትዳር ዙሪያ ላይ እንዲህ አይነት ድራማዎችን ወይም prank ኦችን ባትሰሩ ባይነኝ። አሁንም ቅድም መልሽ የምናገረው ነገር ማለት ነው። እና ደግሞ ይሄን ነገር አሁን ይቅርታ ሲልሽ መቀበል አለብሽ ብዬ አምናለሁ። ለልጅሽም ስትይ ለጎጆሽም እንዳይበተን ማለት ነው። ሀቂቃ እንደው ሙምኪን አሁንም ላይ ወይ ተመካክራችሁበት ካልሆነ በስተቀር የእውነት አንቺም አምረሽ ከሆነ እንደዚህ አልቀበልም ያልሽው ትዳራችሁ ወደ ሌላ መስመር ይሄድባችኋል ብዬ ነው ማምነው። ግን ደግሞ ኢንሻአላህ ውሸት ይሆናል ብዬ አምናለሁ። አንቺም እሱም አሁን ላይ ተመካክራችሁ ሊሆን ይችላል ብዬ አምናለሁ እንጂ እውነት እሱ በዚህ ልክ ይቅርታ እየጠየቀሽ አይ ይቅርታ አልቀበልም ማለት የለብሽም። ይቅር ባይነት ታላቅነት ስለሆነ አጥፍቷል፣ ጥፋቱን ተናግሯል። አሁንም ቅድም ደጋግሞ እየተናገረ ስለሆነ ልጅቱንም ያችን ስትመጣ ይቅርታ አስጠይቃለሁ ምናምን ስላለ አንቺ ትዳርሽ እንዳይበተን ጠንቀቅ ብትይ ባይነኝ ማለት ነው። በእርግጥ ትናንትና እሱ ተናግሮታል ሁሉንም ነገር ማለት ነው። የመዳም የዋሆችዬ ተው ብሏል። እንግዲህ ያን ስላለ እኔ ዛሬ ላይ ብዙ ያኔ አንቺ ራሱ እንደዚህ ስትይ አምረሽ አይመስለኝም ማለት ነው። እንግዲህ ተካሜራ ጀርባ እርግጠኛ ነኝ እንግዲህ እናንተ የምትሉትን እየተባባላችሁ ሊሆን ይችላል። እኛ ግን ያው አንዳንድ ምክሮችን እንስጣችሁ ብለን ነው እንጂ እናንተ የምትሰሩትን ነገር አላህ ይወቀው፣ እኛ ምንም የምናውቀው ነገር የለንም ማለት ነው። እና ይቅር ባይነት ታላቅነት ነው። ዝም ብለሽ አንቺ ይቅርታሽን ተቀበይ ነው ምለው። ሴት ልጅ ደግሞ እንደዛ ማድረግ አትችልም፣ እንዳትሞክሪው። ሴት ልጅ ራሷን ከሁሉም ነገር ጥንቅቅ ብላ ጠብቃ ከማንም ጋር ሳትነካካ ነው እንጂ መኖር ያለባት። አሁን አንቺ ልክ እሱ እንዳረገው የወንድ ጓደኛ ይዘሽ መተሽ ላገባ ነው ወይንም ደግሞ ይሄ ከባልተቤቴን ከማግባቴ በፊት ያለ ጓደኛዬ ነው ብለሽ እሱ ጋር ልክ እሱ እንዳረገው መቅረብ የለብሽም። አደራ እንደ አይነት ነገሮችን እንዳትሞክሪው ማለት ነው። የምር ሴት ልጅ ራሷን አስከብራ ተከብራ ስትኖር ደስ ስለሚል ማለት ነው። እና ይሄን ነገር በጭራሽ እንዳታረጊው ነው ምለው። እና ውድና የተከበራችሁ የቻናሌ ቤተሰቦች እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡ ማለት ነው። ይህ ነገር እኔ ዛሬ ላይ ሰአዳን ትክክል ናት ብዬ አላምንም። እሱ ደጋግሞ ይቅርታ ጠይቋል ማለት ነው። የሰው ልጅ ይሳሳታል፣ ተሳስቷል። እኛ ሁላችንም በመጣበት መንገድ ማንም አልወደደም። ያኔ የአወልን አመጣጥ ማንም የወደደ የለም በአሁኑ ድራማው ማለት ነው፣ ወይም prank ኡ በጣም ነው ሁላችንም ቅር ያለን። አንድ ቢሉ ድናችንን ያሰድባል። እንደዚህ አይነት ነገር የማይሆን ነገር ከኒካህ ውጭ ሆኖ እንደዚህ መንዘላዘል ያኔ ያችንም ያችንም ማቀፍ ምናምን ነገር በጣም ከባድ ነው። ደግሞ ትናንቲቱ ሰሚራም ላይ ብዙ commentator ኦች ሲጽፉ ነበር። እንዴት ጓደኛ የሚባል አለ ወይ? በእኛ በድናችን? አዎ ጓደኛ ብሎ ነገር የለም። ያኔ ጓደኛ እህትማማችነት አለ፣ ግን እህትና ወንድምነት አለ የለም አንልም። ግን እንደዚህ በቃ አለ አይደለ ሰላምታው ጋር እየተጨባበጡ ምን እያሉ ምን እያሉ ቢቀርብህ ባይነን ሁላችንም። አንተም ደግሞ አይ ይሄን ነገር ስህተት ነው ብላችሁኛል፣ ከዚህ ስህተት የምታረማለሁ ብለሃል፣ ጎበዝ ብለናል ማለት ነው። እንግዲህ ሰአድዬ ይቅርታሽን ተቀበይና ትዳርሽን መሪ፣ ልጃችሁን አንድ ላይ ሆናችሁ አሳድጉ ነው ምለው። እኔ ሌላ ምንም ምለው ነገር የለኝም። ዛሬ ላይ ግን ሰአድዬ ትንሽ ተሳስተሻል። በሚዲያ ላይ እየመጣችሁ እንደዚህ መጨፋጨፍ፣ መደባደብ ነገር ምናምን ነገር በጣም ነው የሚያስጠላው። ባልና ሚስት ተከባብረው ሲኖሩ ነው ደስ የሚለው ማለት ነው። እርግጠኛ ነኝ አንቺም ብትሆኚ ይሄን ነገር ጠንቅቀሽ ታውቂዋለሽ ይመስለኛል። ዛሬም ቢሆን ልክ ድራማ ነገር ነው የሚመስለኝ ማለት ነው እንጂ እውነት እሱን እንደዚህ በካሜራ ፊት ለፊት ሆነሽ የምትወጂውን የምታከብሪውን የልጅሽን አባት ሚዲያ ላይ መተሽ አትማችም ይመስለኛል ማለት ነው። እንግዲህ ደግሞ ለትምህርትም ከሆነ ያመጣችሁት እናንተ ታውቃላችሁ ማለት ነው። ከዚህ ግን ብዙ እንማራለን ብዬም አላስብም ማለት ነው። እና ከእንደዚህ አይነት ነገር ተቆጠቡና አሁን ትዳራችሁን በስርዓት ሰላ ብላችሁ ምሩ። ሌላ ሌላ የሚያዝናኑ ቪዲዮዎችን እየሰራችሁ አዝናኑን ነው የምላችሁ። በተረፈ አላህ ልቦና ይስጠን ለሁላችንም፣ እገሌ ገሌ ሳይል ለሁላችንም አላህ ልቦና ይስጠን። ቀጥተኛውን መንገድ አላህ ይምራን፣ ካሳሳች ነገሮች ሁሉ አላህ ይጠብቀን ነው ምለው። እና ውድና የተከበራችሁ ቤተሰቦቼም እናንተም ያላችሁን ሀሳብ አስተያየት በ comment ጻፍ ጻፍ እያረጋችሁ እኔንም አበረታቱኝ ማለት ነው። እንግዲህ ዛሬ ያወልና የሰአዲ ይሄን ይመስላል ማለት ነው። እንግዲህ ስታናድደው ነው ዛሬ ላይ የእውነት አገባለሁ ያላት ማለት ነው። ሰአድዬ አርፈሽ ይቅርታሽን ተቀበይና አርፋችሁ ህይወታችሁን ምሩ። አንተም ጓደኛ ምናምን እያልክ የምትላላጠውን አቁም ማለት ነው። ይሄ ነው እንግዲህ የኔ ምክሬ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ይበል። በሌላ